ዋረን ባፌት ሲናገር ምን ይላል? ግን ምንድነው ጊዜያችንን የሚወስደው? የመጀመሪያው፣ ሁለተኛው ጊዜን የሚያዘገዩ ወይም ደግሞ አሳዳሪዎች። አሁን አምስት ባህሪ ልነግራችሁ ነው። እንከን የለሽ ስራ ነው መስራት የምፈልገው ብለው ረጅም ጊዜ ይወስዳሉ። ውድ ጊዜዎትን በመጠቀም ውጤታማ ኖት? አንዳንድ ሰዎች ገንዘባቸውን ስላባከኑ ሲቆጩ አይቻለሁኝ። መቆጨት ካለበት ግን ትልቁ ቁጭት ሊኖር የሚገባው ጊዜን ካባከንን ነው። ገንዘብ ብናባክን ገንዘብ ልናገኝ እንችላለን፣ ምንም እንኳን ገንዘብ ማባከን ባይገባንም። ለምን ቢባል ጊዜ ተመልሶ አይገኝም። ያለፈ ጊዜ ተመልሶ አይመጣም። ልክ እንደ ወንዝ ነው። ወንዝ አንዴ ካለፈ አለፈ ነው። ሰው እንዲቆጩ ግን አልፈልግም። ዛሬ ሰባት የጊዜ ሌቦች ወይም ደግሞ ጊዜያችንን የሚወስዱብን የሚያባክኑብን የዛሬ ዋነኛ ፕሮግራማችን ነው። ቆይታችሁ ከኔ ጋር እንዲሆን ሁላችሁንም በአክብሮት እጋብዛለሁ። ዳንኤል ታደሰ ነኝ ከኤግል ኮንሰልተንሲ። ስለ ጊዜ ልናወራ ነው። ቀን ቀጠሮ አትስጡ። አሁን ነው የተወደደ ሰዓት፣ ነገ የተሻለ ጊዜ ይመጣል ብላችሁ ጊዜያችሁን አታቃጥሉ። ያውም ደግሞ ከምን ጊዜም ጥበበኛና ከጠቢቡ ሰለሞን ነው። ምን ይላል? ንፋስን የሚጠባበቅ ሰው ዛሬ ይሻላል፣ ነገ የተሻለ ሲመጣ፣ ቆይ ልጆቼ አድገው፣ ቆይ እንደዚህ አድርጌ፣ ቆይ መጀመሪያ እንደዚህ አድርጌ ስትሉ ጊዜው ያልቃል፣ ይወሰድባችኋል፣ አታጭዱም። አንድ ገበሬ ደመናን እያየ ማረስ የለበትም፣ በኋላ ሊከተለው የሚችል የሚለው ነው። በደንብ ደግሞ ጊዜያችንን የሚያባክኑ ነገሮችን ልናይ ነው። ሰባት የጊዜ ሌቦች ወይም አባካኞች፣ ጊዜያችንን ምንድን ነው የሚሰርቀው? ይሄ ችግርን ማወቅ 50% መዳን ነው ይባላል። ትክክል ነው። ለመሆኑ የእኛን ጊዜ የሚወስድ፣ ብዙ ሰዎች busy ነኝ ይላሉ፣ ውጤታማዎች ግን አይደሉም። ምንድን ነው ጊዜያችንን የሚወስደው? ምክንያቱም ጊዜ በጣም ውድ ነገር ነው ብዬ አምናለሁ። ዋረን ባፌት ሁላችንም እንደምናውቀው ታዋቂ ሚሊዮነር ነው። በዓለም ቁጥር አንድ ነበር። አሁን በሶስተኛ ደረጃ ላይ ከጄፍ ቤዞስ እና ከቢል ጌት ቀጥሎ ነው። በአንድ ወቅት በቁጥር አንድ ደረጃ ላይ የተቀመጠ ተወዳጅ ሰው ነው። ብዙም ደግሞ ገንዘቡን ለግሷል። እንደሱ የለገሰ ሰውም የለም። ዋረን ባፌት ሲናገር ምን ይላል? እኔ ይላል ሁሉን ነገር በዚህ ምድር ላይ ያለን ነገር መግዛት እችላለሁ ከጊዜ በስተቀር ይላል። ባለሀብቶች እንኳን መግዛት የማይችሉት አንድ ነገር ቢኖር ጊዜ ነው። ጊዜ አንድ ጊዜ ካለፈ ተመልሶ አይመጣም። ለዚህ ነው አንዳንድ ሰዎች በገንዘብ ሲያጠፉ ብቻ ይቆጫሉ። ማጥፋት የለባቸውም ገንዘብን፣ ጊዜ ደግሞ ይብሳል። መጸጸት አንዳንድ ጊዜ ለጥሩ ካልሆነ በስተቀር በጎጂነት መንገድ መጸጸት የለብንም። በቀጥታ ወደ ሰባቱ ሲሄድ ጊዜያችንን እየባከነ ካለ ነገር ላይ እንግዲህ ካልባከነ ገቢያችን ጨምሯል፣ ሚዛናዊ ሕይወት አለን ወይም ጤንነታችን ተሻሽሏል ማለት ነው። ነገር ግን ምንድነው ጊዜያችንን የሚወስደው? የመጀመሪያው ሁሉ አማረሽ ስንሆን ደግሞ አንዳንድ ትምህርት በእንግሊዝኛ መናገር ባይኖርብኝም ብናገረው የበለጠ እናንተን የሚጠቅምበትና ምን ማለት እንደሆነ multitask የሚባለው ማለት ነው። በአንድ ጊዜ ብዙ ስራ። ብዙ ሰዎች ስራ የቀነሱ መስሏቸው ሁለት ስራ በአንዴ ይሰራሉ። ጥናት ግን የሚገልጸው ውጤታማነቱ 2% ነው። ይሄ የበለጠ ኪስ አትርፍ ባይ አጉዳይነት ነው። ስለዚህ በዚህ በሁሉ አማረሽ ወይ ደግሞ በአንድ ጊዜ ብዙ ስራ የሚሰሩ ሰዎች ሶስት አይነት ሰዎች ናቸው። የመጀመሪያው ሁለት ስራ በአንድ ጊዜ፣ መኪና እየነዱ ሞባይል ማናገር፣ ደንበኛ ሲመጣ data እየከተቱ ደንበኛን ማናገር። አረ ብዙ ምሳሌ መስጠት እንችላለን። ብዙዎቻችን ጊዜያችን የሚበላው ስራችንን ያቀለለን መስሎን ሁለት ስራ በአንድ ጊዜ እሰራለሁ እያለን ነው። ሌላ ደግሞ ሁለተኛው አለ በዚህ ጉዳይ ላይ ምንድነው? አንዱን ስራ ሳይጨርሱ ሌላ መጀመር።
አንዱ አላለቀም። 10 ያባረረ አንድ አይዝም፣ 10 ጥዳ አንዱም አልበሰለም እንደሚባለው ነው። በሀገራችን ምርጥ አባባል አለ። ለዚህ ነው አንዱን ሳትጨርሱ ባካችሁ ወደ ሌላ አትሂዱ። አንዱን አድምታችሁ ስሩና አንዱን ስትጨርሱ ጊዜያችን ይሄ እንግዲህ ጥናት 2% ማለት እኮ ምንም ማለት አይደለም። አንዳንዶቹ እንደውም ከሁለት በላይ ስራ በሶስተኛ ደረጃ ላይ የሚሰሩ ሰዎች አሉ። በአንድ ጊዜ መዓት ነገር ጥደው ውጤት ዜሮ። አስደንጋጩ ነገር የጤንነትም ራሱ መቃወስ ችግር ሊመጣ ይችላል። Even ተማሪዎችም ሰራተኞችም ብቻ ሳትሆኑ ሙዚቃ፣ ቴሌቪዥን ከፍቶ አጠናለው፣ ይመቸኛል፣ ይገባኛል የሚል ሰውም አለ። ይሄ ጨርሶ ጊዜያችንን የሚሰርቀን አባካኝ ሊያደርገን የሚችለን ነው። አንደኛውን ብቻ ነው የተናገርኩት። ሁለተኛው ጊዜን የሚያዘገዩ ወይም ደግሞ አሳዳሪዎች procrastinator የሚባሉት ናቸው። ምን ማለት ነው? አንድን ስራ ወዲያው ከመስራት ይልቅ የሚያዘገዩ ወይም ደግሞ የሚያሳድሩ ሰዎች ናቸው። እናንተ ከየትኛው ናችሁ? አሁን አምስት ባህሪ ልነግራችሁ ነው፣ በዚህ በሁለተኛው ስር ማለት ነው። እናንተ እስቲ ራሳችሁን ፈትሹ። እውነተኞቹ ነው። ራሳችሁን መቼም አትሸንግሉ። የመጀመሪያዎቹ ፍጹማውያን ወይም perfectionist ይባላሉ። ፍጹማውያን ምንድነው? አንድ ነገር ፍጹም እንዲሆን ብለው ረጅም ጊዜ ይወስዳሉ። ምንም ሕጸጽ እንዳይኖረው እንከን የለሽ ስራ ነው መስራት የምፈልገው ብለው ረጅም ጊዜ ይወስዳሉ። አንድ research በዩኒቨርሲቲ ውስጥ ከሚያስተምሩ ፕሮፌሰሮች አንድን ጥናታዊ ጽሑፍ እሰራለሁ ብለው ፍጹም እንከን የለሽ አደርገዋለሁ ብለው ምንም ሳይሰሩ ብዙዎቹ እንደቀሩ ጥናትም ይመሰክራል። አንድን ነገር ጥሩ አድርጎ መስራት ጥሩ ነው፣ ግን በመሃል ደግሞ ሕጸጽና የመሃል ግድፈት ሊሆን ይችላል። አሁን እኔ መጽሐፍ ስጽፍ በተቻለ መጠን የተሻለ እንዲሆን እጥራለሁ። ከዛ ውስጥ ግን አንድ የቃል ግድፈት አይብዛ እንጂ የተወሰነ ካለ የትኛው ይሻላል? አለመስራት ነው ወይንስ ደግሞ ትንሽም ቢሆን የቃል ግድፈት ኖሮት? አብዛኛው ምንም የሚያረካቸው ነገር ሊጠፋ ይችላል። ሁለተኛዎቹ አላሚዎች ናቸው። አላሚዎች ችግሩ ምንድነው? ሐሳብ በሽበሽ ነው። አቤት ሐሳብ ያወርዳሉ። የማያመጡት ራዕይ ያለኝ ብለው የማያመጡት ነገር የለም። ወደ ተግባር ሲመጣ ግን የሉበትም። ስለዚህ እነዚህ አላሚዎች ጥሩ ነው ማለም፣ ግን ካልተተገበረ ምን ይጠቅማል? የአንድ ነገር እኮ ትልቁ ነገር በህይወታችን የምንተረጉመው በሚሆንበት ጊዜ ነው። ሶስተኛው የክህሎት እጥረት ከገጠማቸው ናቸው። እንደዚህ አይነት ትንሽ የማይችሉት ከመሰላቸው፣ ነገሩ ከባድ ከመሰላቸው ቆይ በኋላ ቆይ በኋላ ቆይ በኋላ ሲሉት ሲገፉት ሲገፉት ያንን ነገር ቀረብ ብሎ ደፍሮ መልመድ ነው። ሁሉም ሰው አንድን ነገር ለምዶ ነው። ትናንትና ሁሉም ነገር ቀላል ከመሆኑ በፊት ከባድ ነው። ስለዚህ ወደዛ ውስጥ ከባድ ስለሚመስላቸው በፍርሃት ውስጥ ስለሚዋጡ ሁሌ ስሜታቸውን፣ በእርግጥ ይሄ የብዙዎቻችን ችግር ነው። ስሜታችን የማይነቃቃ የማይበረታታ፣ አሁን ስራ ለምሳሌ ልብስ ማጠብ ከሆነ በኋላ ወይ ላያስደስት ይችላል። አንዳንድ ሁሉም ስራ ያስደስታል ማለት አይደለም። ለዚህ የሚሻለው እየቆራረሱ መስራት ነው። አምስተኞቹ በዚህ በአሳዳሪዎች ስር አምስተኞቹ ደግሞ ስራ የሚበዛብን የሚሉ ናቸው። ምን ማለት ነው? ሁሉን ነገር በአንዴ ይጥዳሉ። ቅድሚያ መስጠት የሚገባቸውን ስራ አይሰጡም። በነገራችን ላይ በምንም ይሁን በምን መስፈርት ግን አንድ ነገር አደራ ልላችሁ እፈልጋለሁ። ያ ምንድን ነው? ይደርሳል፣ በቂ ጊዜ አለን፣ ነገ መስራት እንችላለን። ዛሬ መስራት የሚገባንን ነገር ሳንሰራ ለነገ የምናሳድር ሰዎች ዋጋ መክፈላችን አይቀርም። ለኑሮ ምን አቅደዋል?
ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝተናል።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ግን በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታለን።